ተመልካቾቻችን፣ ኢራን ውስጥ ሰዎች ናፍጣ እንጂ ውሃ አያፈሱም ብዬ ብነግራችሁ ምን ያህላችሁ ታምናላችሁ? ለምንስ ብላችሁ መጠየቃችሁ አይቀርም። ነገሩ እንዲህ ነው። ኢራን በዓለም ዝቅተኛው የነዳጅ ዋጋ ካላቸው ሀገሮች ግንባር ቀደም በመሆኗ ኢራን ውስጥ የ1 ሊትር ነዳጅ ዋጋ ከ7 ሳንቲም ባነሰ ዋጋ ይሸጣል። ይህ ማለት ደግሞ ከንጹህ መጠጥ ውሃ ጋር ሲነጻጸር ርካሽ በሆነ ዋጋ ይሸጣል ማለት ነው። ይህን ያህል ነዳጅ በመድፋት ነዳጁስ አይባክንም ወይ ለምትሉ፣ ይህ የሆነበት ምክንያት ኢራን ከዓለማችን ከፍተኛ የነዳጅ ዘይት አምራች ሀገሮች ቁንጮ እንደመሆኗ ከፍተኛ መጠን ያለው ቤንዚን እና ናፍጣ ታመርታለች። ሆኖም ግን በተባበሩት መንግስታት፣ አሜሪካና ምዕራባውያን ማዕቀብ ምክንያት ኢራን ነዳጇን ከአገር ውጭ በህጋዊ መንገድ መላክ አልቻለችም። በዚህም ምክንያት ሀገር ውስጥ ያለው ነዳጅ ከፍተኛ መጠን ያለው በመሆኑ ቢደፋም ለነሱ ቅንጣት ያህል አያሳስባቸውም። ታዲያ ይሄን ሁሉ ነዳጅ ምን ታደርጓለች የሚል ጥያቄ ያስነሳል። ኢራን ይሄን ሁሉ ነዳጅ በከባድና በመካከለኛ የጭነት መኪኖች እንዲሁም በፈጣን ጀልባዎች በመጠቀም በየብስና በባህር በማጓጓዝ ለሽያጭ በጎረቤት ሀገሮቿ በኩል ታሻግሯለች። ነገር ግን የኢራን ተራራማና ጠመዝማዛ መንገዶች አደገኛ ከመሆናቸው የተነሳ ነዳጁን ወደ ጎረቤት ሀገር ለማሻገር እክል ያጋጥማቸው ነበር። አልፎም ተርፎም በጭነት መኪኖች ላይ ድንገተኛ ፍንዳታ ያስከትላል።